ሰላም፣ እንደምን ዋላችሁ። ይህ በማለዳ YouTube channel ነው። በአዲስ ቪዲዮ መጥተናል። ዛሬ የምንማረው ወይም የምናየው ወይም የምንነጋገረው ሰሞኑ ወጣቶች በሚያሳዩት reaction ነው። በ social media ላይ በሚያሳዩት reaction ማለት ነው። ይህም reaction ብዙ ጊዜ ወጣቶች ተስፋ የቆረጡበትን እያሳዩን share እያደረጉን እናያለን። ብዙ ጊዜ ራሳቸውን የሚያጠፉ ወጣቶች አሉ። በጣም ድባቴ ውስጥ ገብተው ብዙ ጭንቀት ውስጥ ነን እያሉ share የሚያደርጉ ወጣቶች አሉ። ይህ ቪዲዮ ዛሬ ወጣቶች ተስፋ መቁረጥ እንደሌለባቸውና ትልቅዬ ተስፋ ከፊታቸው እንደሚመጣ ለመናገር ነው የመጣሁት። ማንም ሞኝ አይደለም። ነገር ግን በተስፋ መቁረጥ ውስጥ ትልቅዬ ተስፋ እንዳለና ወጣት ስንሆን ብዙ ጊዜ struggle ኦች እንዳሉ ለመናገር ነው። Struggle ሲባል ለምሳሌ በፍቅር ህይወታችን ይሆናል፣ በትምህርታችን ይሆናል፣ በተለያዩ የህይወት አጋጣሚዎች ብዙ ተስፋ የሚያስቆርጡና ተስፋችንን ሊያሳጡ የሚፈልጉ ፈተናዎች አሉ። ነገር ግን እነዚህ ፈተናዎች በጣም የሚያልፉ ናቸው። የሚያልፉ ናቸው ስንል ምንድን ነው? በፍቅር ህይወታችን ስናየው ብዙ ጊዜ relationship ያለ አንድ ወጣት ወይም ያለች አንዲት ወጣት ወይ በጣም መጥፎ ስሜት ውስጥ ገብታ ማያልፍ ቀን የመሰላት ግን እንደሚያልፍ እንድታውቅ፣ ይህም የሚያልፈው ደግሞ በእግዚአብሔር ቸርነትና በእኛ ጥንካሬ ነው። ሁሉም ፈተናዎች ሲመጡ ትላልቅ የህይወት ስኬቶች ሊመጡ እንደሆነ ሁልጊዜ ማሰብ እንዳለብን እኔ የምናገረው ያው ከገባኝ ነው፣ ከገባኝ ነገሮች እና ከኖርኩባቸው። ያው ከገባኝ ነገሮች ስል ተስፋ መቁረጥ ስሜት ውስጥ እኔም ገብቼ አውቃለሁ። ነገር ግን እነዚህን ስሜቶች ያሸነፍኩት እውነተኛው ዋነኛው መንገድ በማመስገን ነው። ማመስገን ስል ደግሞ ለምሳሌ መጽሐፍ ቅዱስ ታሪክ ላይ የኢዮብ ታሪክን እናየዋለን። የኢዮብ ታሪክ ለኛ ትልቅ ምሳሌ፣ ትልቅ ታሪክ ነው። መጽሐፍ ቅዱስ ላይ የተቀመጡት ሁሉም ታሪኮች በሙሉ ለእኛ ለህይወታችን መርህ እንዲሆኑ፣ አመስጋኝ እንድንሆን፣ እኛ በመፈጠራችን በጣም አመስጋኝ ሆነን እንድንቀጥል፣ ያለን ጊዜ አጭር ስለሆነ እንኳን ለመጥፎ ጊዜ አይደለም ለደጉ ጊዜ ራሱ ጊዜያችን አጭር መሆኑ ሊያሳዩ፣ ታሪኮቹ ደግሞ እኛ ልንማርባቸው። መጽሐፍ ቅዱስ ላይ ያለው ኢዮብ በጣም ባለጸጋ፣ እግዚአብሔርን አመስጋኝ፣ ቅን ሰው ነበር፣ በዘመኑ ከነበሩት ህዝቦች መካከል ማለት ነው። የሰባት ወንዶች ልጆች አሉት፣ ሶስት ሴቶች ልጆች አሉት። በጣም ባለጸጋ ነው። ሁልጊዜ አመስጋኝ ነው። በዚህ ጊዜ ግን ሰይጣን እግዚአብሔር ጋር ሄደና ኢዮብ እኮ ይህን ያለውን ነገር ሁሉ ብትነሳው አመስጋኝነቱ ይጠፋል አለ። ኢዮብ ሁልጊዜ አመስጋኝ ነው። ቢያገኝም ቢያጣም አመስጋኝ ነው። ያለውን ነገር ብነሳው አይርቀኝም ብሎ ለሰይጣን ይነግረዋል ማለት ነው። ዲያብሎስም ከህይወት ውጪ ያለህን ስልጣን ለእኔ ስጠኝ፣ ስልጣኑ ሰጠው ለኢዮብ፣ ለሰይጣን ማለት ነው። ኢዮብ ላይ እንዲሰለጥንበት ከህይወቱን ከማጥፋት ውጪ። እና ይሄ የሚያመለክተው ምንድነው? አንዳንድ ጊዜ ህይወታችን ላይ ብዙ የምንፈተንባቸው ጉዳዮች ይመጣሉ። እነዚህ የምንፈተናባቸው ጉዳዮች ግን ሲመጡ አመስጋኝነታችን ምን ያህል ድረስ፣ ምን ያህል ጥግ ድረስ እንደሆነ ለማወቅ ነው። ከዛም ስልጣኑ ተሰጠው፣ ኢዮብ መፈተን ጀመረ። በመጀመሪያ ያለውን ሀብት በሙሉ እንደተነጠቀ ተነገረው። ይህን የሚያደርገው ደግሞ ዲያብሎስ ሲነገረው ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ወዲያው በቶሎ በሆነ አጋጣሚዎች ነው የተነገሩትና የመጀመሪያው ቤቱን ሲያጣ፣ ቀጥሎ ሀብት ንብረቱን ሲያጣ፣ ልጆቹን ቤተሰቡን አጣ። በመጨረሻ ግን ኢዮብ ያደረገው ፀጉሩን ተላጨ፣ መጎናጸፊያውን ቀደደ፣ መሬት ላይ ተኝቶ እግዚአብሔር ሆይ እያለ መሬት ላይ ተደፍቶ መስገድ ጀመረ ማለት ነው። እና ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ፣ እግዚአብሔር ሆይ አመሰግንሃለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ሲል ሰይጣን ይሄን አልጠበቀም ነበር። ምክንያቱም እኛ የሆነ መቅሰፍት የመሰሉ ጉዳዮች በህይወታችን ላይ ይመጣሉ። በ relationship ጉዳይ፣ በቤተሰብ ጉዳይ፣ በስራ ጉዳይ፣ በተለያዩ የህይወት ውጣ ውረድ ጉዳዮች መቅሰፍት የመሰሉ ግን የሚያልፉ ጊዜያቶች ይመጣሉ። እነዚህን ጊዜያቶች ግን የምናልፈው ሰይጣን እኛን ባመቻቸልን ሁኔታ ነው ወይስ ማመስገን ባለብን? በእንደዚህ አይነት በኢዮብ ታሪክ ኢዮብ ያመሰግናል ተብሎ አይጠበቅም ነበረ። ኢዮብ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ እግዚአብሔርን ማመስገኑን ቀጠለ። አሁንም ዲያብሎስ እግዚአብሔር አለ ከዚህ በኋላ አንተን ማመስገኑን ያቆማል ሲለው ጎዳና ወጣ። እግዚአብሔርን ማመስገን ያቆማል ብለን ስንጠብቀው ጎዳና ወጣ። ቁስል በደዌ ቁስል ተመታ። በደዌ ቁስል ሲመታ ግን ያለው ምንድነው? አሁንም እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ልጆቹን ሲነሳው አላማረረም። ሀብቱን ሲነሳው አላማረረም። ንብረቱን ሲነሳው አላማረረም። ተመስገን እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። So ወጣቶች ከዚህ ታሪክ መማር ያለባችሁ ምንድን ነው? ህይወት በምን አይነት ሁኔታ መቀጠል አለባት? ከአሁኗ ሰዓት ጀምሮ positive thinking ሁልጊዜ ያስፈልጋል። በማንኛውም በምቾትም በተድላም ጊዜ ሲሆን ሁልጊዜ positive thinking መቅደም አለበት። Positive thinking every day frequently እራሳችንን እያስገደድን የምናደርግ ከሆነ ትልቅ ስኬት ላይ እንመጣለን ማለት ነው። አለበለዚያ ግን የእኛ brain ራሳችን ካልሰራነው በሚመጣብን መጥፎ ሀሳቦች ምንቀጥል ከሆነ ነገሮች easily መሄድ አይችሉም። So ኢዮብ ምን አለ? ከዚህ በኋላ እግዚአብሔርን ማመስገኑን ቀጠለ። ባለቤቱ መጣች። ባለቤቱ ግን ምንድን ነው ያለችው? ይህ ሁላ ያሳጣህን እግዚአብሔርን ስደበውና መሞት አለብህ ስትለው፣ እሱ ግን እግዚአብሔር ሰጠ እግዚአብሔር ነሳ ነው ያለው ኢዮብ፣ የመጽሐፍ ቅዱስ ኢዮብ ማለት ነው። እሷ ባለቤቱ ጥላው ሄደች ሀብት ንብረትን ፍለጋ። እሱ ግን በመጨረሻም ይሄ ሁሉ ጉስቁልና፣ ይሄ ሁሉ ለ7 ዓመታት ከብዙ ቀናት ተሰቃየ። የረዥም ጊዜ የባለጸጋ ጓደኞቹ መጥተው አዩት። በሰራው ኃጢአት ነው ለዚህ የበቃኸው ብለው ፈረዱበት። ፍርድ ግን የእግዚአብሔር ነው። እሱ ምንም ኃጢአት አልሰራም። በዛች ምድር ላይ ከነበሩት ቅን ሰዎች መካከል አንዱ ኢዮብ ነበር። ስለዚህ እግዚአብሔር ይህን ሁሉ መዋረድ፣ ይህን ሁሉ ማጣት አየና ይህን ሁሉ ፈተና ፈተነውና ከዛ በኋላ ግን ከዚህ ሁሉ ፈተና ከዚህ ሁሉ ህይወት አወጣው፣ እጥፍም አድርጎ ካሰው። ሰባትን ልጆች ወንድ ልጆችን ጨመረለት፣ ሶስት ሴት ልጆችን ጨመረለት። በዛች ምድር ላይ ከነበሩት ቆንጆ ቆንጆ ሴቶች ከሚባሉት ሴቶች መካከል የኢዮብ ልጆች ነበሩ። በዛች ምድር ላይም ተድላ ሆነ። በኢዮብ ቤት ሳቅ፣ ደስታ፣ ፌሽታ ሆነ። ስለዚህ ወጣቶች እኛ ከኢዮብ ታሪክ መማር ያለብን አንደኛ በማንኛውም ሁናቴ እንኳን ሆነ እኛ ለማመስገንና በጣም ለትልቅ ዓላማ እዚች ምድር ላይ እንደመጣ የመጣንበት ዓላማ እንዳለ ዝም ብለን እንዳልተፈጠረ የምንፈተንባቸው ጉዳዮች ካለፉ በኋላ በጣም የምንስቅባቸው እንደሚሆን እና everything የዚች ምድር ላይ የሚሆነው በምክንያት የሚሆኑ ነገሮች በሙሉ ነው ብለን ካመንን ሁሉንም እናልፋለን። በእግዚአብሔር ቸርነት ሁሉ ነገር ቆንጆ ይሆናል። ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው ቪዲዮአችን ምን እንደምንሰራ አብረን ተነጋግረን መወሰን እንችላለን። ቤተሰብ በመሆን comment በመስጠት ኃላፊነታችሁን ተወጡ። አመሰግናለሁ። የሳምንት ሰው ይበለን። Thank you.